ይናገራሉ ብዙ ቦታ ላይ። ያልተወለደ አምላክ የሚሉት አብን ነው አይደለ?
አዎ፣ አብን ነው። Yeah.
አብን ነው። እሺ፣ monogenes huios የሚባለውስ ማን ነው? Huios የተወለደ አምላክ የሚባለው ማን ነው? የተወለደ አምላክ የሚለው ማንን ነው? Homogenes genus J የለም እንትን ውስጥ ግሪክ homogenes አይባልም። J የለም ግሪክ ውስጥ። Homogenes huios።
Okay, homogenes.
Huios ማለት አንደኛው እሱ ነው። Homogenes theos ብለውም ያስቀመጡታል አይደለ? Only begotten God ብለውታል አይደለ? የተወለደ አምላክ ብለውታል።
Begotten, yeah.
አዎ፣ begotten God አለ እና የተወለደ አምላክ ማን ነው?
ኢየሱስ ክርስቶስ።
Okay፣ ያልተወለደም ያልወለደም አምላክ ማን ነው? በሶስተኛ ደረጃ ያለው።
ያልተወለደም ያልወለደም መንፈስ ቅዱስ።
አምላክ መንፈስ ቅዱስ። አዎ። አይ በቃ ግልጽ። እነዚህ ትምህርታችሁ እንትን እንደዚህ ሲሆን ጥሩ ነው ራሱ ማለት ነው። ስለዚህ አሁን monarchy of the Father የምትቀበል ከሆነ አንድ አምላክ ያለው አብ ነው። ሶስቱ አካላት አንድ አምላክ የተባሉበት አለ ከ early church fathers መካከል፣ ለምሳሌ ከ apostolic tradition apostolic fathers የሚባሉት፣ ሐዋርያን አበው ከሚባሉት መካከል መጥቀስ ትችላለህ? ሶስቱን አካላቶች አንድ አምላክ ያሉበት።
Yeah, ማለት like ስልኬ የለ ግን like ስልኬን እያወራሁበት ነው። ግን ፖሊካርፕ፣ ኢግኔሽየስ።
አይ ተዘጋ። አይ አሁን አይደለ፣ እኔ ስለተመቸኝ ሌላ ቀንም ላገኝ እፈልጋለሁ። Follow አድርገኝ በነገራችን ላይ።
Sure.
ለመሰለ እዚህ እኛ ጋር ውይይት ላይ ሲመጡ የሚዋሹ ሰዎች አሉ። እልም አድርገው በቃ እዚህ ላይ በቃ ሽምጥጥ አድርገው የሚሉ አለ። Monarchy of the Father ስንላቸው፣ አንድ አምላክ አብ ነው ስንላቸው፣ early church fathers እንደዛ ነው ምናምን ስንላቸው ሽምጥጥ አድርገው፣ ይኸው ፒኬ አለ፣ ይኸው እዚህ ውስጥ እንትን አለ፣ ሽምጥጥ አድርገው የካዱን ገና ለገና ማለት ለጥያቄ መልስ እዚህ ኢትዮጵያ ውስጥ የምታያቸው የኢትዮጵያ ኦርቶዶክስ፣ ኢትዮጵያ ውስጥ ያለው ኦርቶዶክስ ተዋህዶ የሚባሉት እንዳለ ገና ለገና መልስ አንድ ሰው የማያውቀውን ነገር ሲናገር መልስ ገና ለገና መልስ ማለት መልስ አጣም ብለው ስለሚያስብ መማማር መንፈስ አይደለም ሲመጡ እንዳንተ ሲጀመር ማለት እና ሽምጥጥ አድርገው የካዱ ስሰጣቸው ደግሞ አይቀበሉም። ራሱ የ church fathers መረጃዎችን ስሰጣቸው አይቀበሉም። አሁን እናንተ አይነት ደግሞ በእውቀት ላይ የተመሰረተ more theological term ኦችን ደግሞ ታውቃለህ ምናምን ነገር three hypostasis union ን አይቀበሉም እነሱ። Hypostasis የሚለውን ለ essence ብቻ ነው የሚጠቀሙበት እነሱ፣ ወይም physis ነው እንትን የሚባለው።
ወደ nature እና hypostasis conflict
Nature ያደርጉታል። ለ nature ም ይውላል እኮ፣ ዕብራውያን 1:3 ላይ እኮ አለ እኮ አይደለ? ራሱ hypostasis የሚለው።
እኔ መሰለህ አልቃወማቸው። ምክንያቱም ለምንድነው ታውቃለህ? የሚያወሩት ነው ያውቁም። When it comes to Christology ማለት ነው ለእነሱ ለምሳሌ nature እና person ማለት ነው the same thing Yeah, የሚጠቀሙት yeah እንደዛ ነው እና so apply ያደርጉታል ለ Trinity።
ተቀላቅሎባቸዋል።
So እንዴት መሰለህ ከሙስሊም ጋር አሁን ለምሳሌ ከእናንተ ጋር ካወሩ ማለት ነው በጣም just dangerous ነው ይሄ idea ማለት ነው። አንድ synonym የሚጠቀሙት ለምሳሌ Christ has one nature, so he has one hypostasis, so one hypostasis
Compose ያደርጋል። Miaphysis ይላሉ።
Compose So ሁለቱን ቃል ousia ና hypostasis ን synonym የሚጠቀሙት እና ይሄን ነገር ማለት ነው ችግሩ Trinity ላይ apply ካረከው ሶስት hypostasis አሉ።
Miaphysis ይላሉ።
ስለዚህ ሶስት nature ሶስት አምላክ
አዎ ሶስት nature እሱ ነው እኮ የምልህ እኮ። አሁን ይኸውልህ እንደዛ ነው። Church fathers ላይ ደግሞ አብዛኛውን ጽሁፎቻቸው ሶስት hypostasis አምጥተው ነው እንትን የሚለው። አሁን ከኢየሱስ የሰው ማንነት የለውም። አንተ እንደዛ ብለህ ታምናለህ? የለውም፣ የሰው ማንነት የለውም። የሰው ማንነት የለውም ወይ? ለምሳሌ Human person የለውም።
Nature ማለት ነው ይህ human person የለውም ብዬ ነው የማስበው። እነሱ ግን አለው
እኮ። Divine person ነው የሱ።
አዎ፣ Logos አንድ person divine person ብቻ።
Divine person ነው። ስለዚህ ego የሚለው ነገር ፕሮሶፖንን ነው ታሳቢ የሚያደርገው ወይስ physis ን ነው ታሳቢ የሚያደርገው?
ለኛ አሁን ለምሳሌ when it comes to Christology physis የሚለው ማለት ነው። ለምሳሌ nature አሁን ናይሲያ ላይ
Nature ነው። እሱ ትክክል ነው እኮ፣ እንትን ነው። Dyophysis አይደል የምትቀበሉት እናንተ? Dyophysis ነው የምትቀበሉት።
Dyophysite ግን physis የሚለው ቃል ማለት ነው። Saint Cyril, yeah, Saint Cyril one
Physis ነው nature የሚለውን በግሪክ nature።
Yeah, ግን one incarnate nature of the Word ብሎ ሲጠቅስ ማለት ነው እዛ ጋር ሴርኮሜኔን ምናምን የሚለው ቃሉ ማለት ሴርኮሜኔን የሚለው ቃል physis የሚለው እዛ ላይ ያለችው term ማለት ነው ለ nature one nature ለማለት ሳይሆን one የሆነ incarnate ያደረገው person አለ ማለት ነው። ስለዚህ እዛ term ላይ በዛ ብቻ physis ኡ ማለት ነው ለ person ብቻ ነው የምጠቀሙኝ።
እኮ እሱን ነው እኮ የምልህ። አሁን ይኸውልህ በጉባኤው ላይ በ451 የነበረው እንትን ጉባኤው የኬልቄዶን ጉባኤ ያስቀመጠው ነገር one prosopon, አዎ፣ one prosopon ማለት አንድ ፕሮሶፖን አዎ two natures ነው። አዎ እዚህ ጋር ነው። አሁን የጠየኩት ጥያቄ ምንድነው? ያ ፕሮሶፖኑ ኤጎ የሚለው ፕሮሶፖንን ነው የሚያሳየው ወይስ nature ን ነው የሚያሳየው? ኤጎ የሚለው ኤጎ እኔ ፕሮሶፖኑን ነው የሚያሳየው አይደል?
One ፕሮሶፖን፣ nature ን አይደለም። Divine ፕሮሶፖን ነው።
Person ኡን ነው ማለት ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ ከኔ አብ ይበልጣል ሲል እኔ የሚለው ፕሮሶፖንን የሚያሳይ ከሆነ በ divine person ያንን divine person second person of Godhead ውስጥ ያለውን first person ይበልጠዋል።
በ human nature assume ሲያደርግ አሁን ለምሳሌ
Nature አይደለማ። ኤጎ የሚለው nature ን ታሳቢና ዋቢ አድርጎ አይመጣም።
ያው ለምሳሌ ፊልጵስዩስ ምዕራፍ 2 ቁጥር 15 እስከ 11 ድረስ ካነበብከው ማለት ነው የባህሪያ መልክ ይዟል የሚለው መልክ ማለት አሁን ለምሳሌ ላቲን ላይ form የሚለው ለ nature ነው የሚጠቀሙት። ላቲን ላይ form የሚለው ለ nature ነው የሚጠቀመው። So bond
Morphe አይ እሱ ችግር የለውም። እሱ አይደለም ጥያቄ። እሱ አይደለም ጥያቄ። አይ እሱ ላይ ፊልጵስዩስ ላይ ችግር የለውም።
እነሱ
No person እሱ ላይ አይደለም። አዎ እንትን ላይ ግን ዮሐንስ ወንጌል 14:28 ላይ ግን ኤጎ ነው የሚለው አይተው ከሆነ ከኔ አብ ይበልጣልና ሲል እኔ የሚለው ኤጎን ነው የሚያመለክተው፣ ፕሮሶፖንን ነው የሚያመለክተው። ፕሮሶፖኑ ደግሞ human ፕሮሶፖን የለውም ብለሃል። ያለው divine ፕሮሶፖን ነው ብለሃል። Divine ፕሮሶፖኑ ያ divine ፕሮሶፖን ከአብ divine ፕሮሶፖን ያንሳል።
ለምሳሌ እኛ ምን እንጠቀማለን መሰለህ? Communicatio idiomatum የሚለው ቃል እንጠቀማለን which is there is communication property with each other። ለምሳሌ እግዚአብሔር አሁን ኢየሱስ ክርስቶስ ማለት ነው ውሃ ላይ ሲራመድ ያ property የምንድነው? የእግዚአብሔር ነው፣ miracle ማለት ነው። ግን we see ሲራመድ የምናየው ግን ያ human nature ያለው divine person ነው። So the same thing divine logos ማለት ከምን ጋር communicate ያደርጋል?
በ one ፕሮሶፖን ውስጥ ሁለት nature ስላሉ ማለት ነው። Okay፣ አይ ችግር የለውም። እኔ እንትን ሀሳብን አከብረዋለሁ እንትኑን እንዳያው ነው። ስለዚህ አሁን ምንድነው መሰለ ታስፈልጋለህ። አሁን አትጥፋ፣ follow አድርገንና ሁላችንንም አንዳንድ ነገሮችን እንትን እንላለን፣ እንቀያየራለን፣ እንትን እንላለን።
እኔ Christology ላይ Yeah, theology ላይ
አነስ ብዙ አይደለም። ምን ላይ?
Christology
Trinity ላይ ነው ወይስ እንትን ላይ ነው? Trinity ላይ ነው ወይስ Christology? የትኛው ላይ ነው ጎበዝ አንተ?
Christology ላይ ጎበዝ ነው።
በቃ እሱን እናወራለን ከኔ ጋር ማለት ነው ሌላ ቀን። አሁን እንግዳችን ስለሆንክ ዛሬ ባይሆን ሻይ ቡና ብንል ይሻላል ብዬ ነው ያሰብኩት። እኔ ኢትዮጵያ ውስጥ አላጋጠሙኝም። ነጮች ናቸው አብዛኛውን የሚያጋጥሙኝ የ Eastern ኦርቶዶክሶች። እና ከቤተሰብ ጀምሮ ነው አንተ ወይስ ከጊዜ በኋላ ነው convert አድርገህ ነው ወደ Eastern ኦርቶዶክስ?
እኔ Ethiopian church ነበር፣ convert አድርጌ ነው።
እኮ እሱን ነው እኮ የምልህ እኮ እንጂ ኢትዮጵያ ውስጥ የለም ራሱ ማለት ነው። የግሪክ ኦርቶዶክስ ኢትዮጵያ ውስጥ አለ። እዛ ውስጥ ያሉትም ነጮች ናቸው አብዛኛው ማለት ነው። አብዛኛው ግሪክ ኦርቶዶክስ ነው convert ያደረከው?
Yeah፣ አሁን ለምሳሌ ከኔ ጋር ራሱ አምስት ልጆች convert አድርገዋል ከኢትዮጵያ church ማለት ነው።
አዎ። ስለዚህ ተዋህዶን አትቀበሉም፣ ምንታዌ ነው የምትቀበሉት?
ተዋህዶን እንቀበላለን። Union of the nature እንቀበላለን፣ ግን one nature
እሱማ እንትን ነው የ hypostatic union የሚለውን ከንስጥሮስ በ430 ነው የተወገዘበትን አይደል?
Yeah፣ ኤፌሰስ ላይ hypostatic union።
አዎ። ምንድነው ታዲያ ንስጥሮስ አሁን ምንድነው ይለያያል አለ? ሁለት ያለው ምንን ነው ረሱ? እንትኖቹ ነው አይደል? Hypostasis ሁለት hypostasis አሉ ነው ያለው አይደል?
Yeah፣ ለሱ አሁን ለምሳሌ person፣ ፕሮሶፓ እና nature ማለት ነው ሶስት የሆነ category ነው ያስቀመጠው። ለእኛ ግን ፕሮሶፖን is person, okay, synonym ነው። ግን ለሱ ፕሮሶፖን ማስክ ነው። Okay, just ያ person የሚገለጥበት ማስክ አለው ሁለት ፕሮሶፖን ማለት ነው። So ያ ነው ችግሩ። ለ Saint Cyril ችግሩ ያ ነበር። So ያ Saint Cyril ያን ነገር እንደ ችግር አየው። Hypostatic union formula ሲያመጣ ንስጥሮስ አልተቀበለውም።
ትምህርት አሻሽላችሁታል አይደል? የተወሰነ ተሻሽሏል። ጉባኤ አሻሽሎታል በተወሰነ መልኩ።
በተወሰነ መልኩ አሻሽል። ለምሳሌ አሁን ለምሳሌ ኢትዮጵያኖች ማለት ነው just አዲስ የሆነ innovation ያመጣችሁት ይላሉ፣ ግን አይደለም። አሁን ለምሳሌ ናይሲያ ላይ ስለ Holy Spirit በደንብ አላወራበትም። ኮንስታንቲኖፕል ላይ ስለ Holy Spirit divinity በደንብ የተወራውና the same thing አሁን ኮንስታንቲኖፕል one ማለት ነው ኮንስታንቲኖፕል፣ ይቅርታ፣ ሁለተኛው ecumenical council ኮንስታንቲኖፕል ናይሲያን elaborate አድርጎታል በደንብ፣ okay። ትቶት የሄደው ነገር አለ። ያ ማለት ናይሲያ ልክ አይደለም ማለት አይደለም።
የፈቃድና የግብር የሚባለው ኢነርጊያና will የሚባሉ ነገሮች ማለት ነው።
Yes.
ሞኖርጊያና ምናምን ነገር የሞኖርጊያ የሚባሉ concept ኦች ምናምን በኋላ ላይ መጡ። የእነሱን ተወግዞ ከዛ አስፍታችሁ አያችሁት ማለት ነው ጉባኤውን። እነሱ የኦሪየንታሎች አይቀበሉትም ጉባኤው መሰለኝ።
Yeah, ከአራተኛው ጉባኤ ላይ በኋላ እሱን ጨምሮ አይቀበሉትም አራቱን።
አዎ በቃ አሪፍ ነው። እንትን ያልከው ነገር እንደዚህ ግልጽ የሚያስተምርልን ነው። ፒኬ ምን ተሰማ? ሌላ ቀን እየመጣ እነ ፒኬ፣ አነስ፣ ማሊክ ምናምን መጠየቅ የምትፈልጉት ካለ፣ ኤልያስ ምናምን መጠየቅ የምትፈልጉት ነገር ካለ አውሩ፣ እኔ ላዳምጥ። እኔ ከኔ ጋር ሌላ ቀን እናወራለን። Follow አድርገኝና ስገባ እንትን እላለሁ። አሁን ውጪ ነኝ ያለሁት። ኢንሻአላህ አውሩ እናንተ የምትፈልጉትን።
Okay፣ እሺ።
መርሃባ ኡስታዝ፣ ጀዛከላህ፣ ብዙ ነገር ተምሬያለሁ በግሌ እና ደግሞ ሙሉ የሰማሁት አሁን ያወራችሁት በሙሉ ለእኔ አዲስ ነው እና ከዚህ በኋላም ሄኖክ ሲመጣ እንዲሁ ሰምቼው ምናምን ተረድቼው ከዛ በኋላ አወራዋለሁ። አሁን ግን ለእኔ አዲስ ስለሆነ ምንም ማወራው ነገር የለም። ቀጥሉ፣ አነስ ቀጥል።
Yeah, Christology ትንሽ like ከበድ ይላል።
ሄኖክ ሰላ ሄኖክ ካሁን እንቀጥልና ኡስታዝ ጀዛከላህ ኸይረን፣ ብዙ ተምረናል። ከዚህ አባት ስላነሳን አባቶች ላይ ብጠይቅ ምን ይመስላል? ለምሳሌ ጀስቲን ላይ ልጠይቅ።
Okay, sure.
Yeah, ጀስቲን Trinitarian ነው ብለህ ታምናለህ?
Yes.
Trinitarian ለመባል ለምሳሌ አንድ ሰው መስፈርቶች አሉት አይደለ? Subordinist ሆኖ Trinitarian ሊሆን አይችልም። Arians ሆኖ Trinitarian ሊሆን አይችልም አይደል? ከዚህ በዚህ እንስማማለን፣ ሲጫ አጣላንም። እና ለምሳሌ ጀስቲን text ኦችን በምናነብበት ሰዓት ቅድም ጠቅሶልሃል ኡስታዝም፣ አሁን ደግሞ First Apology chapter 13 ላይ ምን የሚል ነገር ይናገራል? "And that we reasonably worship him, having learned that he is the son of the true God himself, and holding him in the second place, and the prophetic spirit in the third" እያለ ይናገራል። አውቀነው በምክንያት አውቀነው እናመልከዋለን፣ having learned that he is the son of the true God himself፣ የእውነተኛው የአምላክ ልጅ መሆኑን አውቀን፣ and holding him in the second place፣ በሁለተኛ ደረጃ ይዘነው ይላል፣ and the prophetic spirit in the third place እያለ ይናገራል እና በሶስተኛ ደረጃ ይዘነው እናመልከዋለን ይላል። ስለዚህ clearly subordinatism እዚህ ጋር ትመለከታለህ። እንዴት ነው አንድ person subordinist ሆኖ Trinitarian ሊሆን የሚችለው? ይህን text ኡን እንዴት ነው የምትፈታው?
Okay, sure. Like functional subordination strict የሆነ subordination ነው like እንደ origin አንቀበልም። Okay, just ለምሳሌ ቅድም እንዳልኩ the cause is one person, oh, one being, which is the Father. Okay, being ማለት person ን አይገልጽም፣ ግን ያ cause እሱ ብቻ ስለሆነ ለሁለት hypostasis, in that sense, yes, category ላይ ሁለት second place, third place ብለህ ትገልጻቸዋለህ። Because for example begot ያደረገው መጀመሪያ ማለት ነው eternal begottenness ወር ደግሞ ዘላለማዊ ውልደት መጀመሪያ የሰጠው ለማን ነው? Second place ላለው which is the Word ማለት ነው። So ከዛ በኋላ መንፈስ ቅዱስ ደግሞ the through creation, okay, through creation ደግሞ ስራውን act ፍጻሜን ነፍስ የዘራበት ማለት ነው Holy Spirit ስለሆነ in that sense, yes, you can see third place.
እሱ በ functional subordinatism አይደለም የሚያምነው፣ ontological subordinatism ነው። እሱን clearly አሁን ለምሳሌ scholar ኦችን ልሰጥ እችላለሁ። ይሄን ጥቅስ ሲፈቱት ልክ እንደነ ማይክል ኤፍ በርድ ይሄን ጥቅስ ጠቅሶ literally subordinatism እንዳለ፣ ሌሎቹንም text ኦችን ባማከለ መልኩ ማለት ነው ሲመለከቱት subordinatism እንዳለ ትገነዘባል። ለምሳሌ ልስጥህ፣ ሌሎች text ኦች ላይ ለምሳሌ mock ያደረገበት አለ። የእግዚአብሔር አብን እዚህ ምድር ላይ መምጣት በዚህ በ smallest በሆነች portion እንዴት ሊገደብ ይችላል? እግዚአብሔር አብ እንዴት እዚህ ምድር ሊመጣ ይችላል? የሚለውን ሀሳብ አንስቶ mock አድርጎት ነበር። Even ይህንን እግዚአብሔር አብ እዚህ ምድር ላይ ሰው ሆኖ ሊገለጥ እንደማይችል ማለት ነው። እንዲሁ ደግሞ ኢየሱስ ክርስቶስ ሰው ሆኖ ሊመጣ እንደሚችል ተናግሯል። ሰው ሆኖ የመጣው even እንትን ስጋን ከመልበሱ በፊት ብሉይ ኪዳን ላይ angel of the Lord የተባለው እሱ ነው የሚል እምነት አለው እና ይሄ clearly ontological different ትመለከታለህ። እግዚአብሔር አብ the Most High በመሆኑ እዚህ ምድር ላይ ሊመጣ እንደማይችል እንዲሁ ደግሞ ወልድ ደግሞ እዚህ ምድር ላይ እንደመጣ ይናገራል። ይሄ ontological subordinatism የሚያመለክት ነው። Scholar ኦችንም ብትመለከት ልክ እነ ማይክል ኤፍ በርድ፣ ጆን በርድ፣ so on so forth ጠቅስልህ እችላለሁ። ምን ብሎ ይሄንን literally በ subordinatism እንደሚያምን እነዚህን ጥቅሶች በመጥቀስ ሌሎችም so on so forth በመጥቀስ በ subordinatism ያምናል ብለዋል እና አንተ ከ scholarship አኳያ እንዴት ነው ይሄንን የምትፈታው? Go ahead.
Okay፣ ለምሳሌ ኢየሱስ ክርስቶስ ምን አለ? ማንም እግዚአብሔር ያየው እንኳን የለም አንድ ልጁ እሱ ተረከው ይላል። ስለዚህ አሁን በዛ sense አሁን ለምሳሌ Uncaused ነው፣ which is immortal ነው። Okay.
ድምጼን ላሰማ እንዳይዘጋ ቀጥሉ እና tap tap አድርጉ። እሺ።
ስለዚህ ማን የተረከው ማለት ነው? አንድያ ቅፉ ልጁ እሱ ተረከው ይላል። ስለዚህ ኢየሱስ ክርስቶስ literally is talking about that ማንም አብን ያዩ የለም። So in that sense, yes, which is all knowing, omnipresent, which is ሶስቱም share የሚያደርጉት nature ማለት ነው። Omnipresent, omniscience, which is God property ማለት ነው። ሁሉም share ያደርጋሉ። ግን hypostatically ግን መበላለጥ፣ yes, hypostatically መበላለጥ አላቸው። Which is ontological እንዳልከው divine nature ኣቸውን፣ okay, divine nature ኣቸውን ከ share የሚያደርጉት divine nature ኣቸውን hypostatically አይደለም share የሚያደርጉት፣ ምክንያቱም የየራሳቸውን divine property አላቸው። ለምሳሌ አብ አይወለድም። Okay, የሚወልደው ራሱ ነው፣ የራሱ የሆነ property አለው። Okay, the Son ደግሞ ይወለዳል፣ የራሱ የሆነ property አለው። መንፈስ ቅዱስ ደግሞ ምን ያደርጋል ማለት ነው? ይሰርጻል ማለት ነው። መሰረጽ የሆነው ደግሞ ምንድነው? የራሱ property ነው ማለት ነው። In case የ hypostatic property ያቸው cause ኡ ማን ነው? The Father alone ነው። So in that sense, yes, መበላለጥ አለ። Okay, but share የሚያደርግ ደግሞ divine nature አላቸው ማለት ነው። So hypostatic property ብቻ ነው የሚለያያቸው ማለት ነው። Hypostatical property በመላይ በስላላያቸው yes, you can see categorical ላይ first, second place እያለ መግለጽ ትችላለህ።
ተስማምተናል፣ ተቀብለዋል። Already Subbonism እንዳለ ሌላ ነገር አንድ ላንሳለን፣ የመጨረሻ ነጥብ ላንሳለን እና ወደ ሌሎች ሰዎች እናልፋለን ማለት ነው። ሌላው ሀሳብ ምን መሰለ፣ የተናገረው አንድ ንግግሮች ውስጥ ለምሳሌ "When I assert that this power was begotten from the Father by his power and the will, not by the abscission" በማለት ይናገራል። እና ይሄ ኢየሱስ ክርስቶስ ከእግዚአብሔር አብ የተወለደው ማለት ነው፣ የተገኘው በአብ ኃይልና ፍቃድ ነው ብሎ ይናገራል።
አንዴ ድገምልኝ።
Okay, ችግር የለም። "When I asserted that this power was begotten from the Father by his power and the will,